የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ፣ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
በድምፃዊ ሀጫሉ ሁንዴሳ ሞት የተሰማንን ጥልቅ ሐዘን እየገለጽን የሃጫሉን ሞት ተከትሎ በጽንፈኛ ሽብርተኞች ሕይወታቸው ላለፈ ኢትዮጵያውያኖች በሙሉ አምላክ ነፍሳቸውን ይማር፣ ለቤተሰቦቻቸውና ለወዳጅ ዘመዶቻቸውም መጽናናትን እንመኛለን። የሰራዊቱ ድምፅ ራዲዮ፣ ዋሽንግተን ዲሲ። ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጮቻችን እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። ሐምሌ 4 ቀን 2012 ዓመተ ምህረት ቅዳሜ። የዛሬውን መሰናዷችንን እናት ሀገራችን ኢትዮጵያ በሽብርተኞች ሴራ አትንበረከክም በሚል ርዕስ የተዘጋጀ ጽሑፍ በንባብ በማሰማት እንጀምራለን። በመጽሐፍት አምባ መድረክ ዝግጅታችን ጄኔራሎቹ፣ ሴራው፣ ሴረኞቹና የተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ እውነተኛ ታሪክ፣ ግንቦት 8 ቀን 1981 ዓመተ ምህረት። የመጽሐፉ አዘጋጅ ሻምበል ኢዮብ አባተ፣ ተራኪ ሐምዛ አብዶ። ክፍል 32 ለዛሬ ሰዓት ተይዞለታል። በሰራዊቱ ቤተሰብ መድረክ የአብዮታዊት ኢትዮጵያ ሕፃናት አምባ ማደጎ የነበረችው ዛሬ ኑሯ እዚህ ሰሜን አሜሪካ ቺካጎ ግዛት ሲሆን ባለትዳርና የአራት ልጆች እናት ነች። ወይዘሮ ኪዳን ፍጹም ትባላለች። ካለፈው የቀጠለና የመጨረሻው ቆይታ ይኖረናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ።
እናት ሀገራችን ኢትዮጵያ በሽብርተኞች ሴራ አትንበረከክም። ከሰራዊቱ ድምፅ ሬዲዮ። እናት ሀገራችን ኢትዮጵያ በረጅም ዓመታት የነጻነት ተጋድሎ ታሪኳ ከውጭ በተለያዩ ጊዜያት የሚነሱባት ወራሪዎችን ከአንዴም ሁለቴ አይቀጡ ቅጣት ቀጥታ አሳፍራ መመለሷን ታሪክ ይመሰክራል። አለመታደል ሆኖ ለረጅም ዓመታት የእርስ በርስ ውጊያ ምክንያት የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮች ላይ ወድቃ በድህነትና በተመጽዋችነት መስመር ላይ ቆይታለች። እንደሚታወቀው አብዛኛውን የተከሰቱት የእርስ በርስ ውጊያዎች በኢትዮጵያ ታሪካዊ ጠላቶች የተቀነባበሩ አገሪቷን የማዳከምና ሉዓላዊነቷን የማጥፋት ሴራ ናቸው። እነዚህ የውጪ ጸረ ኢትዮጵያና ጸረ አንድነት ኃይሎች ወረራውን የሚያካሂዱት በቀጥታ ሳይሆን በምንደኝነት ባሰለጠኗቸው ባንዳዎች አንድነቷንና ሉዓላዊነቷን ሲፈታተኑት ቆይተው ዛሬ በመጨረሻው በዚህ ትውልድ ዘመን በለስ ቀንቷቸው ላለፉት 27 ዓመታት አገሪቷን ተቆጣጥረው በዜጎቿ ላይ ይህ ነው የማይባል ዘግናኝ ጭፍጨፋና ከፋፋይ ፖሊሲያቸውን ተግባራዊ ካደረጉ በኋላ ፈርጥጠው ትግራይ ክልል መሽገው ይገኛሉ። የወያኔው ዘራፊና ነፍሰ ገዳይ የእናት ጡት ነካሽ የወንበዴ ቡድኖች ዛሬም እንደ አባቶቻቸው ከኢትዮጵያ ታሪካዊ ጠላቶች ጋር በማበር አገሪቷን በክልል፣ በጎሳና በሃይማኖት በመከፋፈልና ሆድ አደር ጽንፈኛ የጎሳ ፖለቲካ መሪዎችን በመደለል በአቋራጭ አራት ኪሎ ቤተ መንግስት ለመግባት አገር የማፈራረስ እንቅስቃሴያቸውን በሰፊው ተያይዘውታል። ሰሞኑን የኦሮምኛ ዜማ ተጫዋች የሆነውን ታዋቂውን ድምፃዊ ሀጫሉ ሁንዴሳን በጥይት በመግደል ሳቢያ አዲስ አበባ ከተማ ጀምረው አዲስ አበባ ለመጨረስ የመፈንቅለ መንግስት እንቅስቃሴ ከለውጡ ወዲህ ለሁለተኛ ጊዜ ሞክረው አልተሳካላቸውም። ይሁንና በመቶዎች የሚቆጠሩ የንጹሐን ደም በጭካኔ አፍስሰዋል፣ ንብረት አውድመዋል። ለራት ሲያስቡን ቁርስ አደረግናቸው እንዲሉ ለመስከረም 30 ያቀዱትን የእልቂት ሴራ በሰኔ ወር ቸኩሎ ሞከሩትና እጃቸው የፍጥኝ ታስሮ በውርደት ዘብጥያ መጣላቸውን ተመልክተናል። ተኳሾችም የአስተኳሾቻቸው ዕጣ እየደረሳቸው ስለመሆኑ በማህበራዊ ሚዲያዎች ሲያላዝኑ ሰንብተዋል። በወቅቱም በአንዳንድ አካባቢ የአዲስ አበባ ነዋሪዎች ሳይነጋገሩ ተነጋግረው አገር ሊያምስ የመጣውን የዘረኛ መንጋ ቀጥቅጠው ማባረራቸው እውነት ሆነ። አዎ፣ ራስን መከላከል እንዲህ ተጀመረ። ዝም ብሎ አይን እያየ መሞት ይብቃን ያለ ይመስላል አዲስ አበቤ። አባይን በመገደብ የኃይል ማመንጫ ለማድረግና ኢትዮጵያ ሀገራችንን ከድህነት ጎራ ለማውጣት የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ይህ ቀረሽ የማይባል በሁለገብ መልኩ ከፍተኛ ጥረት ማከናወኑና ቁርጠኝነቱ ያስደነገጣቸው የታችኛው የአባይ ተፋሰስ ሀገሮች በተለይ ግብጽ በወያኔ ፊታውራሪነት ጽንፈኛ የኦሮሞ ፖለቲከኛ መሪዎችን ጠቀም ያለ ገንዘብ አሸክማ በመላኳ ዛሬ የእነዚህ ባንዳዎች ተግባር መስክሯል በሚለው ሐሳብ ብዙዎች ይስማማሉ። በማህበራዊ ሚዲያ መስክ በወያኔ ተስፈኞች በተዘረፈ ገንዘብ እንዲሁም ከታሪካዊ ጠላቶቻችን የሚወረወርላቸው ግለሰቦችና ቡድኖች የእልቂት ጦርነት በግልጽ ሲያውጁብን ተደምጠዋል። ከግብጽ፣ ከመቀሌ፣ ከአዲስ አበባና ከሰሜን አሜሪካ እንዲሁም ከአውስትራሊያ ከተሞች በፊሽካ ተጠራርተው የጥላቻና የከፋፋይነት መርዛቸውን በመትፋት በእልቂት አዋጆቻቸው አየሩን አጣበውት ሰንብተዋል። ይሁንና በብልህ የለውጡ አመራር ኃይሎች የአሸባሪዎች እንቅስቃሴ የቀን ቅዠት ሆኖ መክኖ ቀርቷል። ጽንፈኛ አስተሳሰብ ያላቸው የመስከረም 30 እንገናኝ ባይ ሟርተኞች ተለቃቅመው ዘብጥያ መውረዳቸውም ተሰምቷል። የእነዚህን የስልጣን ጥመኞች ጥሪ የተከተለው የዘራፊና የነፍሰ ገዳይ መንጋ በሰላም የዕለት ኑሮውን የሚገፋውን ዜጋ በአሰቃቂ ሁኔታ ጨፍጭፏል፣ ንብረቱን አውድሟል፣ አፈናቅሏል። ከዚህ ሁሉ እልቂት በኋላ ነው የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር አሁንስ በዛ፣ ትዕግስትም ልክ አለው የሚል ጠንከር ያለ መግለጫ መስጠቱን ያስተዋልነው። ህዝቡም ድጋፉን በተለያየ መንገድ አሰምቷል። መረጃ ከማቀበል ጀምሮ ያሳየውን አገር የማዳን እንቅስቃሴ በፖሊስ ኮሚሽነሩና በፍትህ አካላቱ ሪፖርት ተገልጿል። ወቅታዊው የህዝቡ ጥያቄ በሽብርተኞችና በነፍሰ ገዳዮቹ ላይ የፍትህ እርምጃ በአስቸኳይ እንዲሰጥ ብቻ ነው። አዎ፣ የሰሞኑ የሀገራችን ሁኔታ በሽብርና በሰቆቃ የታጀበ ሆኖ ሰንብቷል። በግብጽ፣ በትግራይና በኦሮሞ የጎሳ ጽንፈኛ ግለሰቦችና ቡድኖች የሽብርና የመፈንቅለ መንግስት ሙከራ አደገኛ የሀገር ማፈራረስ እንቅስቃሴ የሩዋንዳውን የዘር ፍጅት ያስታውሰናል። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ የተፈጸመው ከ100 በላይ ንጹሐን ኢትዮጵያውያን አሰቃቂ ጭፍጨፋ በተመሳሳይ በ1994 ዓ.ም. በሩዋንዳ ለ800 ሺህ የቱትሲ ተወላጆች መጨፍጨፍ ምክንያት የሆነው አንድ የብሔራችን ሰው ማለትም የወቅቱ ፕሬዝዳንታችን በቱትሲ ጎሳ ተገድሎብናል በሚል የሁቶች የዘር እልቂት ጥሪና በኢንተርሃዌ አውራ ጎዳናዎችን መዝጋትና ቱትሲዎችን መጨፍጨፍ ነበር። በተመሳሳይ ከሀጫሉ ሁንዴሳ ግድያ ተከትሎ ኦኤምኤን የሚባለው የጀዋር መሐመድ ዜና ማሰራጫ ወደ አዲስ አበባ ግባ ጥሪ የሩዋንዳው የእልቂት ጥሪ ግልባጭ ነበር። የሽብርተኛው ቡድን ፊታውራሪዎች ጁሃር መሐመድ፣ ሕዝቅኤል ገቢሳ፣ ጸጋዬ አራርሳና እንደ አሉላ ሰለሞን ያሉ በጎሰኝነት ካንሰር በሽታ የተለከፉ ነፍሰ ገዳዮች ናቸው። ዶክተር መረራ ጉዲና በፌዝ አይነት እንደተናገሩት ይህ የእልቂት ድራማ በሽምግልና የሚፈታ የባህልና የሚስጥር ሳይሆን የዘር ማጥፋት ከፍተኛ ወንጀል ነው። ትናንት ዛሬ አይደለም። አዎ፣ በሰላማዊ ሕዝብ ላይ በጭካኔ የተፈጸመ የዘር ማጥፋት ወንጀል፣ ዳግም ላይመለስ በጭካኔ የተቀጠፈ የሚስኪኖች ሕይወት። የኢትዮጵያ ሀገር መከላከያ ሰራዊት፣ የፖሊስና የደህንነት ጥበቃ ኃይሎች እንዲሁም የፍትህ አካላት ይህንን ኢትዮጵያን ለማፈራረስ የተሰነዘረውን የሽብርተኞች እንቅስቃሴ ለማክሸፍና ተኳሽና አስተኳሾችን በሕግ ፊት ለማቅረብ ውድና ተተኪ የማይገኝለት ሕይወታችሁን መስዋዕትነት በማድረግ ጭምር ላደረጋችሁት ቁርጠኝነት የቀድሞም ሆነ አሁን በግዳጅ ላይ በሚገኘው በኢትዮጵያ የሀገር መከላከያና በፖሊስ ሰራዊት አባላትና ቤተሰቦች ስም እያመሰገንን በግዳጅ ላይ የወደቁትንም ሆነ በግፍ የተገደሉትን ኢትዮጵያውያኖች በሙሉ ነፍስ ይማር እንላለን። የተከበራችሁ የኢትዮጵያ የሀገር መከላከያ ሰራዊት አባላትና ጓዶች፣ ዛሬም ወደፊትም ከኢትዮጵያ ሰፊውና ሀገር ወዳዱ ሕዝብ ጋር በመሆን ከክቡር ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ብቻ የሚሰጣችሁን ወታደራዊ መመሪያ በመቀበል ሀገራችሁንና ሕዝባችሁን በታሪካዊ የኢትዮጵያ ጠላቶች አደራጅነት ከተከፈተብን የሀገር ማፈራረስና ከሽብርተኞች ወረራ የመከላከል ሕዝባዊ ኃላፊነት እንዳለባችሁ አደራ እንላለን። እኛም የቀድሞ የኢትዮጵያ መከላከያና የፖሊስ ሰራዊት አባላትና ቤተሰቦች ለዚህ ክቡር ዓላማ ከጎናችሁ የቆምን መሆናችንን እናስታውቃለን። እናት ሀገር ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር። አምላክ ኢትዮጵያን ይባርክ። የሰራዊቱ ድምፅ ሬዲዮ፣ ዋሽንግተን ዲሲ።
ያሳፈረ ወገን ያኮራ፣ ጠላት ያሳፈረ ወገን ያኮራ። ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው አርማችን የጀግኖች ባንዲራ። ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው አረንጓዴ ባንዲራችን፣ አረንጓዴ ባንዲራችን፣ ይሄ ነው ሰንደቁ የአገር ወገን ያኮራ።
በመከታተል ላይ ያላችሁት ከዚህ ከዋሽንግተን ዲሲ የሚተላለፍላችሁን የሰራዊቱን ድምጽ ሬዲዮ ነው። በመልእክት መቀበያ መስመራችን 571-969-5126 ስለ ፕሮግራማችን ያላችሁን አስተያየት ብትልኩልን እናመሰግናለን።
ይቅርታ ፕሮፌሰር፣ አንድ ጥያቄ ነበረኝ።
Well፣ መጀመሪያ ሂድና በዘርህ ተደራጅተህ ና።
እንዴ ፕሮፌሰር!
ታመናል፣ ታመናል፣ ታመናል በጣም 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሐሳብ እንዴት ማምጣት አቃተን? ዛሬም የዘር ሐረግ ገመድ የሚጠልፍ፣ አዎ ታመናል፣ ታመናል፣ ታመናል በጣም ታመናል፣ ታመናል፣ ታመናል በጣም። ሁሉም የየራሱን ገንብቶ ካጠረ፣ ሁሉም የየራሱን ዘር ከመለመለ፣ የአብሮነቱን ካባ ማሊያ ለብሰን መልሶ ለሩብ ክፍለ ዘመን የበረደን መቻንሶ ከየትኛው ክልል ነው ከየትኛው ከተማ ከዛኛው ሰፈር ነው ከዛ ጎሳ መጣ መቼ ነው የሚለቀን? እናስተውል ለአንድ አፍታ። ይራቀን እንራቀው ይህን ክፉ በሽታ። ስንት ሺህ ዓመት ልኖር ከህሊናዬ ርቄ በቀል፣ ተንኮል፣ ክፋት ለትውልድ አውርሼ ከጎዳናው ልውደቅ ልለምን አንጥፌ ሆዴን ከምሞላው ሰው ከሰው አራርቄ። ታመናል፣ ታመናል።
ከመጻሕፍት አምባ።
ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው።
ከመጻሕፍት አምባ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓመተ ምህረት ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ።
ከጓድ
መንግስቱ ኃይለ ማርያም አብዮታዊ አመራር ጋር ወደፊት የሚለውን መፈክር እያሰሙ በሁለተኛው አብዮታዊ ሰራዊት ግንባር በተለይ አስመራ ላይ የጸረ መፈንቅለ መንግስቱን ጎራ በመመስረትና በመምራት አመጹን በሚያስገርም ፍጥነት ተንቀሳቅሰው ካከሸፉት የ102ኛ አየር ወለድ ክፍለ ጦር መኮንኖች መካከል አንዱ ሻምበል ሲሳይ ሳህሉ የተባሉ መስመራዊ መኮንን በግንባር ቀደምትነት የሚጠቀሱ ናቸው። በዘመቻ ማዕሚዶ የተካፈሉት ሻምበል ሲሳይ በዚያን ወቅት የ102ኛ አየር ወለድ ክፍለ ጦር አምስተኛ ብርጌድ ፖለቲካ መምሪያ ኃላፊ የነበሩ ሲሆኑ፣ መኮንኑ በመጀመሪያ የአየር ወለድ ብርጌዶችን የፖለቲካ መምሪያ አባላትን፣ የወታደራዊ ደህንነት ጥበቃ ሰራተኞችን፣ ከዚያም የሁለተኛ አብዮታዊ ሰራዊት ልዩ ልዩና ቀሪ ክፍሎችን ከሌሎች ጓዶቻቸው ጋር ሆነው በማስተባበርና ከአስመራ ውጪ ካሉ የጦር ክፍሎች ጋር በሬዲዮ እየተገናኙ በሁለተኛው አብዮታዊ ሰራዊት ግንባር ተንቀሳቅሶ የነበረ አመጽ በሰራዊቱ ውስጥ ተቀባይነት እንዳይኖረውና በተጻራሪ ወገን በመቆም እንዲከሽፍ ያደረጉ መኮንን ነበሩ። ሻምበል ሲሳይ መኮንን ከመሆናቸው በፊት በሰራዊቱ ውስጥ የሬዲዮ መገናኛ ሰራተኛ ስለነበሩ በመጀመሪያ ልዩ ልዩ የጦር ክፍሎችን ቀጥሎም አዲስ አበባ አብዮታዊ ዘመቻ መምሪያ ውስጥ ይገኙ የነበሩትን ሌተናል ጀነራል ተስፋዬ ገብረ ኪዳንንና ሜጀር ጀነራል ስዩም መኮንንን ለማግኘት ፈጽሞ ችግር ያልገጠማቸው ፈጣን መኮንን ነበሩ። ሻምበሉ ከዚህ በፊት ረቡዕ ግንቦት 9 ቀን 1981 ዓመተ ምህረት ምሽት ላይ ፕሬዝዳንቱን ማዘዣ ጣቢያቸው ውስጥ በወታደራዊ ሬዲዮ በመፈለግ እንዲቀርቡላቸው ጠይቀው አመጹን ለመደምሰስና መሪዎቹንም ለመያዝ የአየር ወለድ ጦር በእንቅስቃሴ ላይ መሆኑን በመግለጽ የ102ኛ አየር ወለድ ክፍለ ጦር አቋምና ዝግጅት ለአገሪቱ መሪ ያሳወቁ ብቸኛው የመጀመሪያው መስመራዊ መኮንን ነበሩ። በአዲስ አበባ ከተማ ቄራ በሚባል ሰፈር ተወልደው ያደጉት ሻምበል ሲሳይ መፈንቅለ መንግስቱን በማክሸፍ ረገድ ለፈጸሙት ተግባር በመንግስት የሻለቃነት ማዕረግና ሜዳሊያ ተሰጥቷቸዋል። በመጨረሻም የ102ኛ አየር ወለድ ክፍለ ጦር በ1981 ዓመተ ምህረት መገባደጃ ላይ ለወታደራዊ ግዳጅ ወደ መሃል አገር በመጣበት ወቅት በ1983 ዓመተ ምህረት ሁኔታው እየተበላሸና ፕሬዝዳንቱም ከሀገር በመውጣታቸው ሲሰማ ብላቴ ማሰልጠኛ ማዕከል ይገኙ የነበሩት ሻለቃ ሲሳይ ሳህሉ በመጨረሻዋ ሰዓት የበቀል ጥቃት ይሰነዘርብኛል በሚል ስጋት በስደት ወደ ኬንያ ገብተዋል። የውድቀት ሌሊቱ አስደንጋጭ ውሳኔና የጀነራል አፈወርቅ አስገራሚ ቃለ ጉባኤ። በግንቦት 8ቱ የመፈንቅለ መንግስት እንቅስቃሴ ወቅት በሻምበል ማዕረግ የ102ኛ አየር ወለድ ክፍለ ጦር ፖለቲካ መምሪያ የማደራጃ ጉዳይ ኃላፊ የነበሩት በኋላም ከ1982 ዓመተ ምህረት ጀምሮ የክፍለ ጦሩ ፖለቲካ መምሪያ ኃላፊ በመሆን አብዮታዊ ሰራዊት እስከተበተነበት ድረስ ያገለገሉት ሻለቃ በቀለ ገብረ ኢየሱስ በአስመራ የመፈንቅለ መንግስቱ ደጋፊዎች እንቅስቃሴና የተቃራኒው ጎራ አጸፋ ምን ይመስል እንደነበረ እንደሚከተለው ይገልጹታል። ሻለቃ በቀለ ገብረ ኢየሱስ።
የ102ኛ አየር ወለድ ክፍለ ጦር ፖለቲካ መምሪያ የማደራጃ ኃላፊ። በግንቦት ወር በ1981 ዓመተ ምህረት 102ኛ አየር ወለድ ክፍለ ጦር የሁለተኛ አብዮታዊ ሰራዊት ተወርዋሪ በመሆን አራቱንም ብርጌዶች በመያዝ አስመራ አዲጓዲት ላይ ይገኝ ነበር። ግንቦት 8 ቀን 1981 ዓመተ ምህረት የአስመራ ሬዲዮ በኢትዮጵያ ውስጥ የተንሰራፋው አንባገነን የደርግ ስርዓት ተወግዶ በምትኩ ሰላምና ብልጽግናን በሀገራችን ለማስፈን ዓላማው አድርጎ የተነሳ አዲስ መንግስት መቋቋሙን አስታወቀ። ከዚህ በተጨማሪ ሬዲዮኑ ለተቃዋሚ ኃይሎች በተለይ ለሻዕቢያና ለወያኔ የጠላትህ ጠላት ወዳጄ ነው በሚል አጭር መግለጫ ለእንቅስቃሴው ድጋፍ እንዲሰጡ የአዲሱን መንግስት ጥሪ በሁለተኛው አብዮታዊ ሰራዊት ስም አቀረበ። ጦሩ በሰማው በዚህ ዜና ከፍተኛ ውዥንብርና ሐሳብ ውስጥ ወደቀ። ሬዲዮኑ ያንኑ ዜና ከመግለጫው ጋር እየደጋገመ ስለሚያነብ ስለ ጉዳዩ ሌላ መረጃ ማግኘትና የበለጠ ለማወቅ አልተቻለም። በዚህ የተነሳ እንዴት ነው ነገሩ እየተባባልን ከመጠያየቅ ባለፈ ሁኔታውን በተመለከተ ምን እንደምንሰራና እንደምናደርግ ተቸገርን። እንዲሁ በሐሳብ እንደዋለልን ቀኑ መሸ። ሰዓቱ ደርሶ የአዲስ አበባን ሬዲዮ ስናዳምጥ ስለተካሄደው የመንግስት ለውጥ ምንም አለማለቱን የበለጠ ግራ አጋባን። በረኞቹ ተዋጊዎች በምሽቱ የሬዲዮ ፕሮግራማቸው ደርግ በመወገዱ ደስታቸውን ገልጸው የጀነራሎቹን የሰላም ጥሪ መቀበላቸውን አሳወቁ። በወቅቱ በሁለተኛው አብዮታዊ ሰራዊት ግንባር የሚገኘውን ጦር በዋናነት ያሳሰበው ጉዳይ መፈንቅለ መንግስቱ በሚፈጥረው በዚህ ውዥንብር መሃል ሻዕቢያ የመግቢያ ቀዳዳ እንዳያገኝ ሆኖ ሳለ ከዚህ ከጠቅላላው የጦሩ ስጋትና ሐሳብ በተቃራኒው በመንግስት ላይ የተነሱት የጀነራሎች ለሻዕቢያና ለወያኔ ትብብር ጥሪ ማድረጋቸውና ተቃዋሚዎቹም ጥሪው መቀበላቸው በምሽት የሬዲዮ ስርጭታቸው ላይ በማረጋገጣቸው ይህን የሰሙ የሰራዊቱ አባላት ላልሰሙት ጓደኞቻቸው ሁሉ በተለያየ ዘዴ በማሰማት አዛዦቻችን ከጠላቶቻችን ጋር ተመሳጥረዋል በማለት ጠቅላላ ጦሩ ውስጥ ከፍተኛ ቁጣ ተቀሰቀሰ። ከዚህ በኋላ አመጹን የሚደግፈውና የሚቃወመው ጎራ በግልጽ ታወቀ። በግንባሩ የነበረው ሰራዊት እንዳለ መፈንቅለ መንግስቱን በመቃወም ተነሳ። በዚህ ሁኔታ ላይ እንዳለን ከምሽቱ 5 ሰዓት ሲሆን የአዲስ አበባው የመፈንቅለ መንግስት ሙከራ የከሸፈ መሆኑን የኢትዮጵያ ሬዲዮ አስታወቀ። የዚህ ዜና ብስራት በአስመራ የነበረው የጸረ መፈንቅል ሐሳብና እንቅስቃሴ ወደ ከፍተኛ ምዕራፍ አሸጋገረው። መፈንቅለ መንግስቱን የተቃወሙት ወገኖች የአስመራውን አመጽ ለማኮላሸት በተዘበራረቀ ስሜት እንቅስቃሴውን ጀመሩ። ማክሰኞ ግንቦት 8 በዚህ ሁኔታ አልፎ ቦታውን ለተከታዩ ቀን ለረቡዕ ለቀቀ። በወቅቱ የመፈንቅለ መንግስቱን ደጋፊዎች እንቅስቃሴ ለማክሸፍ በአስመራ ውስጥና በአቅራቢያ ይገኙ የነበሩ የጦር ክፍሎች በሙሉ የተንቀሳቀሱ ሲሆን አየር ወለድ ክፍለ ጦር ግን ከሌሎች በተለየ ሁኔታ በግንባር ቀደምትነት እንዲነሳ ያደረጉት አጠራጣሪና አሳሳቢ ሁለት ዋና ዋና ምክንያቶች ነበሩ። ምክንያቶቹም አንድ፣ የጦሩ አባላትና የቅርብ አመራሩ ምንም ነገር ሳያውቁ ባልተለመደ ሁኔታና ግልጽ ላልሆነ አጠራጣሪ ግዳጅ 433 የአየር ወለድ ወታደሮችና ጥቂት መኮንኖች ወደ አዲስ አበባ በአይሮፕላን መንቀሳቀሳቸውና ይህም ጦር አስመራን እንደለቀቀ መፈንቅለ መንግስት በአዲስ አበባ ላይ መካሄዱን በአስመራ ሬዲዮ መገለጡ ጥርጣሬ ስለጫረ። ሁለተኛ፣ ሌላው ዋና ዋና አስጊ የነበረው ምክንያት የ102ኛ አየር ወለድ ክፍለ ጦር በጀነራሎቹ ተመርጠው መንግስት ለመገልበጥ አንድ ሻለቃ ጦር ወደ አዲስ አበባ አንቀሳቅሷል። እዚህ የቀረው ኃይሉም የአስመራውን አመጽ መሪዎችን በመደገፍ ለጥበቃ በከተማዋ ዋና ዋና ቦታዎች ላይ ተሰማርቶ ይገኛል። ስለዚህ ከጀነራሎቹ ጋር ባበረው በዚህ አየር ወለድ ጦር ላይ አፋጣኝ እርምጃ መውሰድ ያስፈልጋል።
በማለት በአስመራና አካባቢው በሚገኙ ልዩ ልዩ ጦር ክፍሎች ውስጥ ከአመፁ ማግስት ጀምሮ ቅስቀሳ የሚያደርጉት አባላት በርከት እያሉ መምጣታቸው ስለተሰማ አየር ወለዶች ምንም በማያውቁትና ፈጽሞ በማይደግፉት አመጽ ውስጥ በዋና ተዋናኝነት ተፈርጀው በሌሎች የጦር ክፍሎች ውስጥ ከሚገኙት ወንድሞቻቸው ጋር ሊያዋጋቸው የሚችል አደገኛ ሁኔታ በመፈጠሩ በወቅቱ የክፍለ ጦሩ መኮንኖች በተለይም የፖለቲካና የወታደራዊ ደህንነት ጥበቃ መኮንኖች፣ የበታች ሹሞችና ወታደሮች በሙሉ ይህ የከፋና ከባድ አደጋ ሊያስከትል የሚችለውን መሰረተ ቢስ አሉባልታ ለማምከንና በተጨባጭ አየር ወለድ የመፈንቅለ መንግስቱ ደጋፊ አለመሆኑን በተግባር ለማሳየት በጋራ በመሆን በፍጥነት መንቀሳቀስ ጀመርን። በዚህም ጥረታችን የፈራነውን ከባድ አደጋ እንዳይከሰትና እርስ በርሳችን እንዳንተላለቅ በአስመራና አካባቢው ለሚገኙ የጦር ክፍሎች አባላት በሙሉ የክፍለ ጦሩ መኮንኖች ስልክ በመደወል መኮንኖችን የበታች ሹሞችና ወታደሮችን በአካል በመላክና አቋማችንን በማሳወቅ ሊከተል ይችል የነበረውን ደም መፋሰስ ከማስቀረትም በላይ ርቀን በመጓዝ የተቀሰቀሰውን ጸረ መንግስት አመጽ አንድ ላይ ሆነን ለመደምሰስ የሚያስችለንን ቅንጅት ለመፍጠር ቻልን። የክፍለ ጦሩ ፖለቲካ ኃላፊና ሌሎች መኮንኖች ሁኔታው ከቁጥጥር ውጭ ከመሆኑም በፊት ምን ማድረግ እንዳለብን የተነገረንን ቢሆንም በስሜታዊነት ማዕበል ውስጥ የሚገኘውን ጦር እንዴት እንደምናረጋጋና የማረጋጋት ስራችንም ከየት እንደምንጀምር ለጊዜው ግራ ገባን። ሆኖም ግን ነገሮችን ሁሉ በጥንቃቄና በማስተዋል መመልከት እንደሚገባን ተስማማን። በአንድ በኩል ሻዕቢያ በዚህ አጋጣሚ ውጊያ ይከፍታል የሚል ስጋት፣ በሌላ በኩል ደግሞ የ102ኛ አየር ወለድ ክፍለ ጦርን ጨምሮ ሌሎች የሁለተኛ አብዮታዊ ሰራዊት አመጹን በመቃወም ያሳዩት የብስጭት ስሜት መረን ለቆ ተቃውሞም ከጀነራሎቹ አልፎ ጠቅላላ መኮንኖች ላይ በማነጣጠር ወታደራዊ ስነ ስርዓት እዝ ጠፍቶ እርስ በርስ መተላለቅ ሊከተል ይችላል የሚለው ስጋታችን አንድ ላይ ተደምሮ የከፋውን አደጋ ልክ በአይነ ህሊናችን አጉልቶ ስላሳየን በተለይ መኮንኖች ሁኔታውን በቸልታ መመልከት አልቻልንም። በፍጥነትና በአደገኛ ሁኔታ በመለዋወጥ ላይ ያለውን ይህንን የጦሩን ስሜት ፈር ለማስያዝ እንቅስቃሴያችን በጥንቃቄ ብንጀምርም ጀነራሎቹ ብቻ ሳይሆን ጠቅላላ መኮንኖች ማመን አይቻልም በማለት በጫጫታ የሚናገሩት ጥቂት የአየር ወለድ ወታደሮች አደገኛ ቅስቀሳ ለማረጋገጥ ጥረታችን ብቻ ሳይሆን ለሕይወታችንም አደገኛ ነበር። በዚህ መሰረት ነገሩ በሰዓታት ዕድሜ ውስጥ ስር እየሰደደ ሲመጣ ጦሩ የክፍለ ጦር የብርጌድና የሻለቃ አመራር አባላትን በተለይም መኮንኖችን በቁጥጥር ስር ለማዋል እየተዘጋጀ መሆኑን የሚጠቁም መረጃ ደረሰን። ሆኖም የክፍለ ጦሩ የብርጌድ መኮንኖች እንዲሁም የፖለቲካና የወታደራዊ ደህንነት ጥበቃ ሰራተኞች በተለይም የበታች ሹሞችና ወታደሮች ባደረጉት ከፍተኛ የማሳመን ስራ ይህ ጦሩን ሊከፋፍል ይችል የነበረው አደገኛ አስተሳሰብ ባጭሩ ሊወገድ ቻለ። ረቡዕ ግንቦት 9 ቀን የሰራዊቱ አዛዥ ሜጀር ጀነራል ደምሴ ቡልቱ በአስመራ የሚገኙ የጦሩን የቅርብ አመራር አባላት ሰብስበው የአዲስ አበባው አመጽ ቢከሽፍም የአስመራው እንቅስቃሴ ተጠናክሮ እንደሚቀጥል ማስታወቃቸው ተሰማ። ጀነራል ደምሴ ቡልቶ ጠቅላላ ጦሩ አመጹን እንደማይደግፍ የሚያረጋግጡ በርካታ ማስረጃዎች እየደረሳቸው ቢሆንም አንዴ ስለገቡበትና ሌላ አማራጭ በማጣታቸው የተነሳ የትናንት አቋማቸውና ውሳኔያቸውን ክደው ወደ ኋላ መመለስ የፈለጉ አይመስልም።
በኩል ደግሞ በሁለተኛው አብዮታዊ ሰራዊት የሚገኘው ጦር እርስ በርሱ በወታደራዊ ሬዲዮ የሚያደርገውን ግንኙነት በረከተ። የሬዲዮ ግንኙነቱ ጭብጥ በሰፊው የሚያስረዳው አብዛኛዎቹ የሰራዊቱ አባላት አዛዦችን ከሻዕቢያ ከወያኔ ጋር ስለተስማሙና ስላበሩ ከአሁኗ ሰዓት ጀምሮ በእነሱ እዝ ስር አይደለንም፣ ስለዚህ በአስቸኳይ አምፀው በተነሱ ጀነራሎች ላይ ተገቢው እርምጃ እንዲወሰድ በማለት የሚጠይቁና በዚህ አጋጣሚ ሻዕቢያ በልዩ ልዩ ግንባሮች ጥቃት ሊከፍት ስለሚችል ሁሉም የሁለተኛ አብዮታዊ ሰራዊት ጦር ክፍሎች የግዳጅ ቀጠናቸውን ከመቼውም ጊዜ በበለጠ ዝግጅት በንቃት እንዲጠብቅ በጥብቅ የሚያሳስቡ ነበሩ። የአዲስ አበባው ሴራ በመክሸፉና በኤርትራ የሚገኘው መላው ሰራዊት መፈንቅለ መንግስቱን በመቃወሙ የአስመራ አመጽ መሪዎችን በቁጥጥር ስር አውሎ ለፍርድ እንዲቀርቡ እጃቸውን ለመንግስት ማስረከብ አስቸጋሪ እንደማይሆን ብዙዎቻችን ገመትን። ይህንን እንዴት መፈጸም እንደሚቻል የፖለቲካ መምሪያው መኮንን ከደህንነት ሰራተኞች ጋር ሆነን በመነጋገር የሚከተለውን እቅድ አወጣን። አመጹን ለማክሸፍና አመጹን መሪዎች በቁጥጥር ስር ለማዋል የአየር ወለድ ጦር እንቅስቃሴ በሚያደርግበት ወቅት ከአስመራ ውስጥና በአካባቢ ለሚገኙ የጦር ክፍሎች ሁሉ ድጋፍ እንዲሰጡት አስቀድሞ እንዲነገራቸው፣ ከሁሉም አስቀድሞ ከሁለተኛው አብዮታዊ ሰራዊት ዋና አዛዥ ከሰራዊቱ ዘመቻ መኮንን ጋር ቀጥተኛ ግንኙነት ያላቸውን የ102ኛ አየር ወለድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሰለሞን ደሳለኝን በቁጥጥር ስር ማዋል። ሁለተኛው አብዮታዊ ሰራዊት መምሪያ የአማጽያኑን ዋነኛ ማዘዣ ስፍራ በመሆኑ የወታደር ፖሊስ እስር ቤት አጠገቡ የሚገኝ ስለሆነ አመፀኞቹን ከያሉበት እየለቃቀሙና እየተያዙ እዚያ አድመኞቹ ስራቸውን የጀመሩበት ግቢ ውስጥ እንዲታሰሩ ከማድረግ ይልቅ ለጥበቃ አመቺ በሆነውና ከመሃል ከተማ ወጣ ብሎ በሚገኘው የ102ኛ አየር ወለድ ክፍለ ጦር መምሪያ ግቢ ውስጥ እንዲሆን፣ አምስተኛ አየር ወለድ ብርጌድ ከሁለተኛ አብዮታዊ ሰራዊት አየር ማረፊያ ዙሪያ ጥበቃ አባላት በሚደረግለት ድጋፍ በአቅራቢያው የሚገኘውን የአስመራ አየር ኃይል ሙሉ ለሙሉ እንዲቆጣጠርና የአውሮፕላን ማኮብኮቢያ ሜዳውን ዘግቶ የአስመራ አየር ኃይል አዛዡን አስሮ ወደ አየር ወለድ መምሪያ እንዲያመጣ፣ ስድስተኛ አየር ወለድ ብርጌድ የአመፀኞቹን ማዘዣ ስፍራ የሚገኝበትን የሁለተኛ አብዮታዊ ሰራዊት መምሪያን ማለትም ቃኘው ጦር ሰፈርንና የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያን ተቆጣጥሮ በመንግስት ላይ ያመጹትን ጀነራሎችና ሌሎች መኮንኖች እጃቸውን በሰላም እንዲሰጡ ጠይቆ በመያዝ ወደ አየር ወለድ ክፍለ ጦር መምሪያ እንዲያመጣቸው ከበድ ያለ ግዳጅ የተሰጠው ለዚህ ብርጌድ ነበር። አስቀድሞ በጀነራል ደምሴ ታዞ ከተማ ውስጥ ተሰማርቶ የሚገኘው ሰባተኛ አየር ወለድ ብርጌድ የ606ኛ ኮር መምሪያን፣ የአስመራን ሬዲዮ ጣቢያና የክፍለ ሀገሩን ህዝባዊ ፖሊስ መምሪያን ተቆጣጥሮ በአመጹ ውስጥ የተሳተፉትን የጦርና የፖሊስ አባላትን በሰላም እጃቸውን ይዞ ወደ አየር ወለድ ክፍለ ጦር መምሪያ እንዲያመጣቸው፣ እጃቸውን በሰላም እንዲሰጡ የሚጠየቁት የአመጹ ተሳታፊዎች በሙሉ የሚተላለፍላቸውን የሰላም ጥሪ ንቀው ረግጠው አሻፈረኝ በማለት ተኩስ የሚከፍቱ ከሆነ ጥይታቸውን በተኩስ አስጨርሶ በተቻለ መጠን ከነ ሕይወታቸው ይዞ ወደ 102ኛ አየር ወለድ ክፍለ ጦር መምሪያ እንዲያመጣቸው፣ እስረኞቹ እጃቸውን ሲሰጡ ወይም ሲያዙ በስርዓት ተገቢው ጥበቃ እንዲደረግላቸውና ጦሩ በይዞታ ውስጥ ተይዘው የሚቆዩትን እስረኞች በአግባቡ እንዲቆጣጠርና እንዲጠብቅ፣ በመጨረሻም 102ኛ አየር ወለድ ክፍለ ጦር መምሪያው የታሰሩትን መኮንኖች በሙሉ ሁኔታው በሚገባ ሲረጋጋ ፍርዳቸውን እንዲቀበሉ ለመንግስት እንዲያስረክብ በሚል ተስማምተን አፈጻጸሙን ካለንበት ስፍራ ሆነን በስልክና እንደ አመቺነቱ በአካል እየተገናኘን ለመከታተል በመወሰን ተለያየን። ሁኔታዎቹ በዚህ መልክ እንዳሉ ቀደም ሲል በሰራዊቱ ውስጥ የሬዲዮ መገናኛ ሰራተኛ የነበረው የአምስተኛ አየር ወለድ ብርጌድ ፖለቲካ መምሪያ ኃላፊ ሻምበል ሲሳይ ሳህሉ የሬዲዮ ግንኙነቶችን ሲከታተል የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ማዘዣ ጣቢያ ማለትም ብሔራዊ አብዮታዊ ዘመቻ መምሪያ ደቀማሪ የሚገኘውን የሁለተኛ አብዮታዊ ሰራዊት ወታደራዊ ትምህርት ቤትን በሬዲዮ ሲያነጋግር አግኝቶ ጣልቃ በመግባት ፕሬዝዳንት መንግስቱ ኃይለማርያምን ለማነጋገር እንደሚፈልግ ጠየቀ። ፕሬዝዳንቱ ከቀረቡለት በኋላ የአስመራ ሬዲዮ ጣቢያንና አማጽያኑን በአጭር ጊዜ ውስጥ እንቆጣጠራለን በማለት ይገልጽላቸዋል። ፕሬዝዳንቱም ሁሉም ነገር በጥንቃቄ አድርጉ፣ ቀጥሉ፣ በርቱ በማለት የሰጡት ምላሽ በወቅቱ አመጹን ለማክሸፍ ለተሰለፈው የሁለተኛው አብዮታዊ ሰራዊት ጦር በሙሉ ተገልጿል። ከሻምበል ሲሳይ በተጨማሪ ፕሬዝዳንት መንግስቱ የክፍለ ጦሩ የፖለቲካ መምሪያ ኃላፊ የነበሩትን ሻምበል መስፍን ገብረ መድህንን አነጋግረዋል። በዚህም መሰረት የጦሩ እንቅስቃሴ ወታደራዊ ዲሲፕሊን በመጠበቁ መልክ እንዲከናወን፣ ሁኔታዎቹን ከቁጥጥሩ ውጭ እንዳይሆኑ፣ መኮንኖች በተቻለ መጠን ጥንቃቄ በተሞላበት ሁኔታ ሰራዊቱን እንዲመሩ በማለት በጥብቅ ያዛሉ። ከዚህ በኋላ ፕሬዝዳንቱ ከአየር ወለዱ መኮንኖች ጋር አልተገናኙም። ሐሙስ ዕለት ማለትም ግንቦት 10 ቀን የሁለተኛው አብዮታዊ ሰራዊት ወታደራዊ ደህንነት ጥበቃ መኮንኖች ከሁለተኛው አብዮታዊ ሰራዊት ወታደር ፖሊስ ጋር ተነጋግረው በጀነራል ደምሴ ቡልቱ የታሰሩትን አለቆቻቸውን ብርጋዴር ጀነራል አለማየሁ ወልዱን ከእስር አስፈቱ።
ጀነራሎቹ፣ ሴራው፣ ሴረኞቹና የተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ እውነተኛ ታሪክ፣ ግንቦት 8 ቀን 1981 ዓመተ ምህረት። የመጽሐፉ አዘጋጅ ሻምበል ኢዮብ አባተ፣ ተራኪ ሐምዛ አብዶ። ለዛሬ ያልነው እዚህ ላይ አበቃ። የዚህን ተከታይ በሚቀጥለው ሳምንት ጠብቁን። የመጽሐፉን አዘጋጅና ተራኪውን ሁለቱንም በእናንተ በተከበራችሁ አድማጮቻችን ስም ከልብ እናመሰግናለን። ጤና ይስጥልን።
በተራሮችሽ ፊት ፈተናሽ ሲጸና ትኩስ ወሬ ሆነሽ ሁሌም የዓለም ዜና የደም ኩዳን አኬልዳማ ያባሳሌም ኢየሩሳሌም ከሰለሞን መቅደስ ትይዩ አላክሳ ሁለት የአንድ ልጆች መታቸው ሬሳ የአይሁዳን ወያረፋት የፍልስጤም ኢየሩሳሌም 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 የጦር ሆነ ሁሌ በምክርሽ በልጆችሽ ሁከት ፈራርሷል ቅጥርሽ። የአይሁዳን ወያረፋት የፍልስጤም ኢየሩሳሌም ወያረፋስ የፍልስጤም ኢየሩሳሌም
በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 5719695126 ብታኖሩልን እናመሰግናለን።
የሰራዊቱ ቤተሰብ። ይህ ዝግጅት የሰራዊቱን ቤተሰብ አባላት ከያሉበት ስለ ሰራዊቱ አባል ቤተሰባቸው ወይም ስለ ሰራዊቱ በአጠቃላይ ያላቸውን አስተያየትና ትዝታ ለእናንተ የምናጋራበት መድረክ ነው። የሰራዊቱ ቤተሰብ።
የብርሃን ሰልፍ ነው ያነገተ ፍቅር ሰላም ጤና ለአዳም እንኳን ሰው እንስሳም የፍቅር ነው ሰራዊቱ ዱር አራዊቱ ምን አስተከሰ ከሐዘን ዋሻው የኔ ሆድ ባሻ።
የዛሬዋ የቤተሰብ መድረክ እንግዳችን የወታደር ፍጹም አለሙ ልጅ ወይዘሮ ኪዳን ፍጹም ትባላለች። የአብዮታዊት ኢትዮጵያ ሕፃናት አምባ ማደጎ ልጅ ነበረች። ዛሬ ኑሮዋ ሰሜን አሜሪካ ቺካጎ ግዛት ሲሆን ባለትዳርና የአራት ልጆች እናት ነች። ሶስተኛውና የመጨረሻው ቆይታችን ሳምንት ካቆምንበት እንቀጥላለን። ወያኔ አዲስ አበባ ሲገባ ያጠፋው ነገር የመጀመሪያ ሰራዊቱን በተነ። ከዛ በኋላ ህፃናት አምባና ጀግኖች አምባን መበተኑ ተሰማ። እንደውም አንድ መጽሐፍ አስታውሳለሁ፣ የህፃናት አምባ የእናንተ ጓደኛ የጭን ቁስል የሚባል መጽሐፍ በጣም አሳዛኝ አሰቃቂ መጽሐፍ አንብቤያለሁኝ። እና እስቲ እንደው ያ ሲበተን ኪዳን፣ ያ ሲበተን ምን ሁኔታ ተፈጠረ? ምናልባት አንቺ በቦታው እንኳን ባትኖሪ ማህበርም አላችሁ፣ የአምባ ልጆች ጋር በየጊዜው ትገናኛላችሁ። ይሄ ታሪክ እውነት ነው? በጣም በጣም የሚያስደነግጥና እንደዛ በእንክብካቤ ያደጋችሁ ልጆች፣ የኢትዮጵያ ባለውለታ ልጆች በዚህ ሁኔታ ላይ እንደዚህ አይነት ነገር ሲፈጸምባችሁ እንዴት ታስታውሱታላችሁ? እስቲ እንደው አንዳንድ ነገሮች የነበሩ ልጆች፣ ምናልባት አንቺ እዛ ባትኖሪ የነበሩ ልጆች ያጫወቱሽን የነበረውን ሁኔታ እስቲ ይግለጭልን።
ትልቅ ስህተት ነው የተሰራው። በዚህ ላይ የኢትዮጵያ ሰራዊት እንጂ ለመንግስቱ ኃይለማርያም የቆመ ሰራዊት አይደለም። መንግስቱ ኢትዮጵያን ነበር የሚመራው። ይሄ ሰራዊት ደግሞ አባቴ መሰሎች ብዙዎች ማለት ነው ከዘውድ አገዛዝ ጊዜ ጀምሮ ከኃይለ ስላሴ ጊዜ ጀምሮ የነበረ ነው አባቴ military ማለት ነው። እና ከዛ ሲመጣ ደርግ ስልጣን ሲይዝ በዛ ውስጥ ታቀፈ። ከዛም በኋላ ሲመጣ እነኚህ ሰዎች መግባት ነበረባቸው በዛው መሰረት ማለት ነው። ግን እንደ ጠላት ታይተው የእርስ በርስ ጦርነት ነበር ማንኛውም ላይ እንደኖረ፣ እነሱም ላሉበት ዓላማ ለኢትዮጵያዊነት ብሎ ነው። ሌላውም ኢህአዴግ በገባበት ለያዘው ዓላማ ብሎ ነው የገባውና ሲገባ እንደ ጠላት በቀል ነው የተፈጸመበት የኢትዮጵያ ወታደር ላይ። እና እውነት የኢትዮጵያ ሕዝብ ይቅር ባይ ነው። ትልቅ ስህተት ነው የተሰራው። በጣም በጣም የሚያሳዝን፣ ምክንያቱም የትኛውን የነበረው ነው ወታደር በድህነት የኖረ ነው፣ የወታደር ኑሮ የታወቀ ነው እና ሳይደላው ኖሮ ከእንደገና ደግሞ በሚያሳዝን ሁኔታ በየመንገዱ ላይ ተጥሎ ብዙ ነገር ተበድሏል የኢትዮጵያ ሰራዊት እና ትልቅ ግፍ ነው የተፈጸመበት እና በዛ ላይ ሆኖ አንዳንድ ጊዜ ሚዲያዎች ላይ እንደዚህ ተደርጎ ሰራዊትን እንዲያደርገን እንዲያደርገን ሲባል በጣም ነው የማዝነው። ምክንያቱም በነበረው ላይ ሰው ለውጥ አገኛለሁ በሚል ሰራዊቱም በቃ እንግዲህ ከሆነ በሚል እንግዲህ በአገባቡ እኛ እዛም history ውም ላይ መናገር ባልችልም እንዲህ ነው ብዬ ባልልም ያ ሁኔታ አስተዋጽኦ አድርጎት ነው ኢህአዴግ ወደ ስልጣን ሲገባ ማለት ነው። ግን ያን ሲገባ ያችን ቦታ አገኘን ተብሎ ሰራዊቱ ላይ የተሰራው ጀግኖች አምባም ላይ የተሰራው ግፍ፣ በሰራዊቱም ላይ የተሰራው ግፍ እውነት በታሪክ ላይ የሚኖር ነገር ነው። በጣም የሚያሳዝን ነገር ነው። ምክንያቱም የዛ part ስለሆንኩኝ ያመኛል ይህን ነገር እንትን ስል። ሁለተኛ ነገር ህፃናት አምባ ላይ የተደረገው እኔ ባልኖርም ከኔ በኋላ ታናናሾቼ ስለነበሩ እዛ ላይ ወጥተው ነው የተበተኑት። ከቡልቡላ ወጥተው ዝዋይ ከተማ ላይ ነው ተበትነው የተጣሉት እና የኢትዮጵያ ልጆች ናቸው። በማንኛውም ስራ ትደግ፣ በየትኛውም ስራ ትደግ ኢትዮጵያዊ ናቸው፣ ህፃናቶች ናቸው እና መደረግ የለበትም። ግቢውም እኔ አሁን ሄዱ የኛ ልጆች ሲነግሩ የሚያሳዝን ሁኔታ ነው የሆነው። ያ የምድር ገነት የነበረ ቦታ okay እርሱም እኮ እንዳለ ቢቀጥል ዞሮ ዞሮ ኢትዮጵያዊ ነበር የሚገለገልበት እና ምድረ በዳ ሆኖ እንዳልሆነ ሆኗል። ግቢውም አለ እስካሁን ግን በነበረበት ሁኔታ አይደለም ያለውና ለምንድን ነው መቀጠል ያልተቻለው? ለምንድን ነበር እንዲቀጥል ያልተደረገው? ምክንያቱም ኢትዮጵያ ኢትዮጵያ ልጅ ነው የሚያድግበት እና ትልቅ ስህተት ነው የተሰራው። የሚያመን ነገር ያመናል ጊዜ እሱን ነገር ስናስታውስ በእውነት ነው ያመኛል።
እንደው በመጨረሻ እንግዲህ አባትሽ በህይወት የሉም። ወታደር ፍጹም አለሙ ይባላሉ። ምናልባት እንግዲህ በውጊያው ወቅት ማዕረግ ሊኖራቸው ይችላል። በማዕረጋቸው ለመጥራታችን መረጃው ስለሌለ እናዝናለን። ለወላጅ አባትሽና ለአሳዳጊ አባትሽ የምታስተላልፊው መልእክት ካለ፣ ምናልባት በዚህ አጋጣሚ ወላጅ አባትሽ በምን መልኩ ህይወታቸው እንዳለፈ፣ በጠላት እጅ ወድቀው ነው፣ ተመተው ነው? እንግዲህ አንድም ይሄን ሬዲዮ የሚያደምጥ ሰው ይሄንን ሰው አውቃለሁኝ፣ በዚህን ጊዜ አጠገቤ ነበር የወደቀው ወይም እንደዚህ ነው ብሎ እንዲነግርሽ ማስተላለፍ ትፈልጊያለሽ? አንድ ሁለተኛ ለአሳዳጊ አባትሽ ለፕሬዝዳንት መንግስቱ ኃይለማርያም ይሄን ሬዲዮ እንደሚሰሙ መረጃው አለኝ እና እንኳን አደረሰዎ፣ እንኳን happy birthday ብለሽ መናገር ትችያለሽ እና ሌሎች የምትናገሪያቸው ነገሮች ካሉ የቆይታችን የመጨረሻ ይሆናል። መስመሩን ላንቺ እለቃለሁ።
እሺ፣ ለወላጅ አባቴ የምናገረው ነገር ምንድነው? በነበረበት ቦታ ወደ ሰሜን ሸዋ አካባቢ ነው መጨረሻ ወደ ባቄሎ አካባቢ የሚላሉ እዛ አካባቢ ነበር የታየው ነው የሚሉት። አየሁ የሚል መጨረሻ የነበረበትን ሁኔታ አየሁ ብሎ የሚነግረን ሰው ባገኝ ደስ ይለኛል። ምክንያቱም እኛም መደምደሚያ እናገኛለን። እንዲህ ነው እንዲህ ሆኖ ነበር የሚለው ነገር ለእኛም አንድ እረፍት ነው የሚሆነው። ምክንያቱም እንደተንጠለጠልን ያለ ነው፣ ሁሌ ያመናል ስናስበው የሚያም ነገር ነው እና ለዛ መደምደሚያ ሆነናል። አወቅኩ የሚል ሰው አንተን contact አድርጎ ቢነግር በጣም ደስ ይለኛል። ሌላው ለመንጌ የምለው ነገር እንኳን ለ78ኛው ዓመት አደረሰ። በጣም እንወድሃለን። የተፈለገው ነገር ተብሎ ቢባልም ኢትዮጵያ ሁልጊዜ የሚዘክርህ የሚያስታውስህ ልጆችን ዘርተሃል፣ አፍርተሃል፣ እየመሰከረ ነው ስራህና በጣም ደስ ይበል። በዚህ በጣም እንወድሃለን። ለሀገርህ ደግሞ እግዚአብሔር አብቅቶ በሀገር ላይ ደግሞ የሚቀጥለውን ዓመትህን ሁላችንም ተሰባስበን እንድናከብር እግዚአብሔር ይርዳህ። ባለህበት እግዚአብሔር ጤና ይስጥህ።
እንደው ኪዳን በመጨረሻ የምትዩ ነገር ካለ እድል እሰጣለሁ። በዚሁ እናበቃለን።
እሺ፣ ማለት የምፈልገው ለእኛ ልጆች አዲስ አበባ ውስጥ እና በተለያየ ቦታ ሆናችሁ እያስተባበራችሁ ለምትሰሩት ስራ በጣም እግዚአብሔር ይስጣችሁ። እውነት ታኮሩናላችሁ፣ እንወዳችኋለን። ይሄንን ማለት እፈልጋለሁ። እኔ የምኖረው ባለትዳርና የአራት ልጆች እናት ነኝ። የምኖረው በአሜሪካን ውስጥ ነው። በቺካጎ ከተማ ነው የምኖረው። በተረፈ ለሰራዊቱ ድምፅ ደግሞ አንድ እውነት ብርሃን ነው የምታሳየን ያለኸው እና ይሄንን ፕሮግራም በማድረግ እንዳልጠፋ፣ ወድቆ ተጥሎ እንዳልቀረ የሚያሳይ ዝግጅት ነው የምታደርገው ሁልጊዜ እና ተስፋችንን ታለመልመዋለህ። ምክንያቱም የኢትዮጵያ ታሪክ ነው እና አንድ part ነው ለኢትዮጵያ ትልቅ መስዋዕትነትን ከፍሏል የጦር ሰራዊቱ እና ትልቅ ስም ያለው ሰራዊት ነው። አንስተህ እያንሰራራህ እና ይህን እውቅና እየሰጠ በየጊዜው ይህን ፕሮግራም ስለምታቀርብ በጣም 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 እናመሰግናለን ከልብ በአባቶቻችን ስም፣ ባሉትም በተሰዉትም አባቶቻችን ስም እግዚአብሔር ይስጥህ። በጣም እውነት ትልቅ ነገር ነው እያደረክ ያለኸው።
ወይዘሮ ኪዳን ፍጹም፣ በእውነት ጊዜሽን መስዋዕት አድርገሽ የልጆች እናት፣ እንግዲህ አራት ልጆች እናት፣ ስራው ከባድ እንደሆነ በአሜሪካን ሀገር ውስጥ አውቃለሁ እና ለዚህ ለተቀደሰ ዓላማ እንግዳችን በመሆንሽ እና ረጅም ቃለ ምልልስ ከኔ ጋር በማድረግሽ በጣም በእውነት በአድማጮቻችን ስም ከልብ አመሰግናለሁ። መልካሙን ሁሉ እመኝልሻለሁ። የተከበራችሁ አድማጮች፣ እንደተናገረችው ሁሉ አባቷን ስለ ወታደር ፍጹም አለሙ የምታውቁት ነገር ካለ ለእኔ ቀጥታ ለሰራዊቱ ድምፅ ሬዲዮ ብላችሁ ብትልኩልኝ ለእሷ አስፈላጊውን ነገር ወይም የእናንተን information በቀጥታ አስተላልፋለሁ። አመሰግናለሁ ወይዘሮ ኪዳን።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። አሜን። ደህና ሁኑ።
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571-969-5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።